እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው።
በቅድሚያም ዶላር በዛሬው ዕለትም ከፍተኛ ጭማሪ አሳየ። በታሪክ ውስጥ ለመጀመሪያ ጊዜ የዶላር መሸጫም ሆነ መግዣ ዋጋ ከ100 ብር በላይ ሆኖ ውሏል። ባሳለፍነው ሳምንት በነበረው የዶላር ገበያ በታሪክ ለመጀመሪያ ጊዜ በኢትዮጵያ ውስጥ የዶላር መሸጫ ዋጋ ከ100 ብር በልጦ የታየ ሲሆን መግዣው ግን ከ100 ብር በታች ሆኖ ቆይቶ ነበር። በዛሬው ዕለት የወጣው market እንደሚያሳየው የአንድ ዶላር ዋጋ መግዣውም ሆነ መሸጫው ከ100 ብር በላይ ሆኖ ውሏል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ካሳለፍነው ሳምንት ጀምሮ ተግባራዊ አድርገውታል። ባንኮች በማህበራዊ ትስስር ገጻቸው በዛሬው ዕለት ባጋሩት መሰረት የምንዛሬ ገበያቸው ከ100 ብር በላይ ሆኖ ተመዝግቧል። ወጋገን ባንክ ዛሬ ረፋዱን ይፋ ባደረገው የምንዛሬ ዋጋው አንድ የአሜሪካን ዶላር በ101 ብር ከ64 ሳንቲም እየገዛ በ113 ብር ከ84 ሳንቲም እየሸጠ ነው። አንድ የእንግሊዝ ፓውንድ በ130 ብር ከ11 ሳንቲም እየገዛ በ145 ብር ከ72 ሳንቲም እየሸጠ ነው። በተመሳሳይ አንድ ዩሮ በ110 ብር ከ90 ሳንቲም እየተገዛ በ124 ብር ከ21 ሳንቲም እየተሸጠ ነው። በተመሳሳይ ሌላኛው የኢትዮጵያ ባንክ የሆነው ዳሽን ባንክም የ foreign exchange rate ኡን ዛሬ ረፋዱን ይፋ ያደረገ ሲሆን ሁሉም ምንዛሬዎች ከ100 በላይ ሆነው ታይተዋል። አንድ የአሜሪካን ዶላር በዳሽን ባንክ በ100 ብር ከ92 ሳንቲም እየተገዛ በ112 ብር ከ02 ሳንቲም እየተሸጠ ነው። የእንግሊዝ ፓውንድ በተመሳሳይ 124 ብር ከ07 ሳንቲም እየተገዛ በ137 ብር ከ72 ሳንቲም እየተሸጠ ነው። አንድ ዩሮ በ109 ብር ከ43 ሳንቲም እየተገዛ በ121 ብር ከ47 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በ12 ብር ከ65 ሳንቲም እየተገዛ በ14 ብር ከ04 ሳንቲም እየተሸጠ ነው። ዛሬ ረፋዱን የኦሮሚያ ባንክ ባሳወቀው የምንዛሬ ተመንም በአንድ የአሜሪካን ዶላር በኦሮሚያ ባንክ በ100 ብር ከ84 ሳንቲም እየተመነዘረ እየተገዛ በ113 ብር ከ95 ሳንቲም እየተሸጠ ነው። አንድ ዩሮ በ108 ብር ከ80 ሳንቲም እየተገዛ በ122 ብር ከ94 ሳንቲም እየተሸጠ ነው። አንድ የእንግሊዝ ፓውንድ በ128 ብር ከ52 ሳንቲም እየተገዛ በ145 ብር ከ23 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በ26 ብር ከ87 ሳንቲም እየተገዛ በ30 ብር ከ36 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም በ27 ብር ከ45 ሳንቲም እየተገዛ በ31 ብር ከ02 ሳንቲም እየተሸጠ ይገኛል። በተመሳሳይ አዋሽ ባንክ ባወጣው የምንዛሬ ተመንም መሰረት አንድ የአሜሪካ ዶላር በ100 ብር ከ15 ሳንቲም እየተገዛ 111 ብር ከ16 ሳንቲም እየተሸጠ ይገኛል። የኢትዮጵያ ንግድ ባንክ ከግል ባንኮች እጅግ በጣም ዝቅተኛ የሚባል የምንዛሬ ተመን በዛሬው ዕለት ያወጣ ሲሆን በዚህም አንድ የአሜሪካን ዶላር በ95 ብር ከ69 ሳንቲም እየገዛ በ101 ብር ከ43 ሳንቲም እየሸጠ እንደሆነ ባንኩ አሳውቋል። ይኸውም ከሌሎች ባንኮች በተለየ የኢትዮጵያ ንግድ ባንክ ዝቅተኛ የሚባል የምንዛሬ ዋጋ በዛሬው ዕለት በወጣው የ exchange rate ላይ ታይቷል። በሌላ ዜና የመካከለኛው ምስራቅ ውጥረት አሁንም እየተባባሰ ነው። የአሜሪካው ፕሬዝደንት ጆ ባይደን የመካከለኛው ምስራቅ ሁኔታን በተመለከተም የጸጥታ ኃይሎቻቸውን ሰብስበው ምክክር እያደረጉ ሲሆን እስራኤል የቱርክ አምባሳደርን በፍጥነት ጠርታለች። በቱርክ የሚገኘው የቱርክ ኤምባሲ የሐማስ የፖለቲካ መሪ እስማኤል ሃኒያን ግድያ ለማሰብ በሚል የሐዘን ቀን አውጆ ሰንደቅ ዓላማውን በመሃል ቴልአቪቭ ዝቅ አድርጎ ማውለብለቡን ተከትሎ የእስራኤል የውጭ ጉዳይ ሚኒስትር ማስጠንቀቂያ ለመስጠት የቱርክ ምክትል አምባሳደርን ጠርቷል። የውጭ ጉዳይ ሚኒስትሩ እስራኤል ካትዝ ባወጡት መግለጫ የእስራኤል መንግስት እንደ እስማኤል ሃኒያ ላሉ ሰዎች ሐዘንን መግለጽ አይታገስም፣ ቱርክም በግዛታችን ውስጥ ሐዘኗን ስትገልጽ አይተናል፣ ባንዲራዋንም ዝቅ አድርጋለች ብለዋል። ሃኒያም የአዲሱን የኢራን መሪ መሱድ ፔዜሽኪያን በዓለ ሲመት ለመታደም በሄዱበት በኢራን ዋና ከተማ ቴሄራን ባረፉበት የእንግዳ ማረፊያ ክፍል በቅርበት በተተኮሰ ሚሳኤል መገደላቸው መነገሩ ይታወቃል። የቱርኩ ፕሬዝደንት ታይብ ኤርዶሃን ባለፈው አርብ ለሃኒዬ የሐዘን ቀን ሆኖ እንዲውል አውጀው እንደነበረ ይታወቃል። እስራኤል ለግድያው በይፋ ኃላፊነት ባትወስድም ኢራንና አጋሮቿም ሐማስና ሄዝቦላን ጨምሮ እስራኤል ግድያውን በመፈጸም ኮንነዋት የበቀል እርምጃ ለመፈጸምም እየዛቱ ነው። የቱርክ ውጭ ጉዳይ ሚኒስትር ቃል አቀባይ ኦንሱ ከስሊ ለካትዝ መግለጫ በሰጡት ምላሽም ተደራዳሪዎችን በመግደልና ዲፕሎማቶችን በማስፈራራት ሰላም አታመጣም የሚል ምላሽም ሰጥተዋል። እስራኤል በዚህ አስገዳጅ ሁኔታ የምትቀጥል ከሆነ ሰላም አይመጣም፣ በማስገደድም ሆነ በጉልበት የሚመጣ ለውጥ የለም ብለዋል። ከ39 ሺህ በላይ ፍልስጤማውያን የተገደሉበትን የጋዛ ጦርነት ከተጀመረ ወዲህ በእስራኤልና በቱርክ መካከልም ያለው ውጥረት በእጅጉ አይሏል። እስራኤል በጋዛ ግፍ እየተፈጸመች ነው የሚለው የቱርክ መንግስትም እስራኤልም በተደጋጋሚ ሲያወግዝ ይታያል። እስራኤልና የቱርክ መንግስታትም ከፍተኛ የሆነ የቃላት ጦርነት ውስጥ ገብተዋል። በመካከለኛው ምስራቅ ያለው ውጥረት በእጅጉ መባባሱንና የኢራንም አይቀሬ ነው የተባለው ጥቃትም በ24 ሰዓት ወይም በ48 ሰዓታት ሊፈጸም ይችላል መባሉን ተከትሎ የአሜሪካው ፕሬዝደንት ጆ ባይደን የጸጥታ ኃይሎቻቸውን በአስቸኳይ በመጥራት ከፍተኛ ስብሰባ በአሜሪካ ዋይት ሀውስ እየተካሄደ እንደሆነ ተነግሯል። ይህንን ስብሰባ አስመልክቶ የዋይት ሀውስ ቢሮ እንዳወጣው መግለጫ ከሆነ ፕሬዝደንቱ ከአሜሪካ የጸጥታ ኃይሎች ጋር እየመከሩ ነው፣ መወሰድ ስላለበት እርምጃና ቀጠናውንም በተመለከተ ለፕሬዝደንቱ ግልጽ ተደርጎላቸዋል ብለዋል። እንዲሁም በቀጠናው ያለውን ሁኔታና ኢራን ጥቃት ብትሰነዝር በምን አይነት መልኩ መከላከል ይቻላል የሚለውን ፕሬዝደንት ጆ ባይደን ከጆርዳኑ ፕሬዝደንትም ጋር ንግግር ማድረጋቸው ይታወቃል። የጆርዳን ዲፕሎማቶች ወደ ኢራን አቅንተው ኢራን እርምጃዋን እንድትቀለብስ ለማግባባት የሞከሩ ቢሆንም ኢራን ግን ምንም የሚቀለበስ እርምጃ የለም፣ የምንወስደው ጥቃት ይቀጥላል። በዚህ ጉዳይ ላይ ጆርዳን ጣልቃ የምትገባ ከሆነና እርምጃችንን ለማደናቀፍ የምትሞክር ከሆነ ጆርዳንም አንዱ ምት የሚያርፍባት ትሆናለች። ማንም የአረብ ሀገር ከዚህ ጥቃቱን ስንሰነዝር ከእስራኤል ጋር ቆሞ ብናየው አብረን እንጨፈልቀዋለን ሲሉ ዝተዋል። ይህንን ተከትሎ ዲፕሎማሲያዊ ጥረቱ ያልቀጠለላት ጆርዳን ስለ ሁኔታው መቀጠል እንዳልተቻለና አይቀሬው ጥቃትም ሊደርስ እንደሚችል ለአሜሪካ አሳውቃለች። የጆርዳኑ መሪ ለጆ ባይደን እንደነገሯቸው ዲፕሎማሲያዊ መንገዶች የማያስኬዱ እንደሆነና በኢራንም በኩል የማይቀረው ጥቃት ሊሰነዘር እንደሚችል ገልጸውላቸዋል። በሌላ ዜና ከአውሮፓ ሀገሮች እንዲመለሱ ተወስኖባቸዋል ከተባሉ ኢትዮጵያውያን ከግማሽ በላይ የሀገሪቱ ዜጎች አይደሉም ተባለ። የአውሮፓ ህብረት የሸንገን ቪዛ ለማግኘት በሀገሪቱ ፍርድ ቤቶች አመልክተው መኖር አትችሉም ተብለው ወደ ሀገራቸው እንዲመለሱ የተወሰነባቸው ኢትዮጵያውያን ናቸው በሚል ለውጭ ጉዳይ ሚኒስትር ዝርዝራቸው ከቀረበ ዜጎች መካከል ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች ናቸው ተብሏል። ህብረቱ በግንቦት ወር 2016 ዓ.ም በአውሮፓ ህብረት በተለይም በሸንገን ቪዛ ውስጥ በሚገኙ ሀገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፈቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያውያን እንድትወስድ ለኢትዮጵያ ጥያቄ ማቅረቡን፣ ነገር ግን ከኢትዮጵያ መንግስት በኩል አፋጣኝ ምላሽ ባለማግኘቱ ለኢትዮጵያውያን የሚደረገው የቪዛ አሰጣጥ ሂደትን ለማጥበቅ ውሳኔ ማሳለፉ ይታወቃል። በወቅቱ የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነብዩ ተድላ አማካኝነት በሰጠው ምላሽ የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ አስመልክቶ የወሰነውን ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚወስድም ማሳወቁ አይዘነጋም። ቃል አቀባዩ ጉዳዩን በተመለከተ ሰሞኑን ለሪፖርተር ጋዜጣ እንደተናገሩት የአውሮፓ ህብረት ካሳለፍነው ውሳኔ ጋር የሚመጣጠን ሲባል ግዴታ የቪዛ ማዕቀብ ወይም ደግሞ የአሰጣጥ ሂደቱን ማጥበቅ ማለት አይደለም ብለዋል። የተፈጠረውን ክስተት በቅርበት ሲከታተሉ የቆዩ ሪፖርተር ያነጋገራቸው ስማቸው እንዳይጠቀስ የጠየቁ ዲፕሎማት በበኩላቸው ኢትዮጵያ ስደተኞችን መመለስን በተመለከተ ከአውሮፓ ህብረት ጋር በቅርበት በትብብር እየሰራች በነበረበት ወቅት ያንን መሰል በሀገሪቱ ዜጎች ላይ በልዩነት ትኩረት ያደረገና ያነጣጠረ የቪዛ አሰጣጥ ሂደትን የማጥበቅ ውሳኔ በመተላለፉ ሀገሪቱ ከህብረቱ ጋር ያላትን ስደተኞችን የተመለከተ ትብብር ለማቋረጥ ጫፍ ላይ ደርሳ እንደነበር ገልጸዋል። ዲፕሎማቱ ህብረቱ የቪዛ ጥያቄዎችን ውድቅ የተደረገባቸው ዜጎች ወደ ሀገሪቱ በመመለስ ስራም በሁለቱም በኩል ያሉ ክፍተቶችን በማስተካከል አብሮ መስራት ለመቀጠል ለማሻሻያ መፍትሄ ሀሳቦችንም በር በመክፈቱ ትብብራችን ሊቀጥል ችሏል በማለት ስለ ሁኔታው ገልጸዋል። አምባሳደር ነብዩ ተድላ በበኩላቸው ኢትዮጵያውያንን የመመለሱ ስራ ቀደም ሲልም አላቋረጥንም፣ ነገር ግን እርግጥ ነው የማጣራት ሂደቱ የራሱ የሆነ ጊዜ ፈጅቶብን ነበር ብለዋል። የተነሳውን የሸንገን ቪዛ ማግኘት ያልቻሉ ከስደት ተመላሽ ኢትዮጵያውያን በአፋጣኝ ወደ ሀገራቸው የመመለስ ጉዳይን በተመለከተ በኢትዮጵያ በኩል ያለው ክፍተትን ለመሸፈን ከኢሚግሬሽን፣ ከብሔራዊ መረጃና ደህንነት፣ ከስደተኞችና ከስደት ተመላሽ አገልግሎትና ከውጭ ጉዳይ ሚኒስቴር በተውጣጡ ተወካዮች ብሔራዊ ኮሚቴ መቋቋሙንም ገልጸዋል። እንደ ቃል አቀባዩ ገለጻ ከሆነ ኮሚቴውም በኢትዮጵያ በኩል የነበሩ ክፍተቶችን ግምገማ አድርጎ ለይቷል። በዚህም በዋናነት የስደተኞች ዜግነት በትክክል ኢትዮጵያዊ መሆናቸውን የማጣራት ሂደቱ ህብረቱ በሚፈልገው ፍጥነት እንዳላገኘው ገልጸዋል። ይህንንም ለመቅረፍ በኢትዮጵያ በኩል በየሀገሩ በመዞር የማጣራት ስራ የሚያከናውን የልዑካን ቡድን መቋቋሙንና ከ2 ወር በላይ እየሰራ መሆኑንም ገልጸዋል። አምባሳደር ነብዩ ተድላ ለሪፖርተር በሰጡት ማብራሪያ አውሮፓ ውስጥ በስደተኝነት አመልክተው ጥገኝነት ጠይቀውና አጠቃላይ ሂደቱ አልቆ በፍርድ ቤት እዚያ መኖር አትችሉም ተብሎ ውሳኔ የተሰጠባቸው በርካታ ኢትዮጵያውያን ብቻ ሳይሆኑ የኤርትራ፣ የጅቡቲ፣ የሶማሊያና የሱዳን ዜጎችም ጭምር በስፋት ይገኛሉ ብለዋል። ኢትዮጵያ ከተጠቀሱት ሀገሮች ጋር ካላት የህዝብ ለህዝብና የቋንቋና የባህል መወራረስ ጋር ተያይዞ እነዚህ ሰዎች በእርግጥም ኢትዮጵያውያን መሆናቸውን ማጣራት ስለነበረብን ይህንን የሚያጣራ ልዑካን ቡድን እዚያ ሄዶ እነዚህን የማጣራት ስራ ሰርቶ በተገኘው ውጤትም ከቀረቡልን ውስጥ ከግማሽ በላይ የሚሆኑት የሌላ ሀገር ዜጎች ነበሩ ሲሉም አስረድተዋል። ስማቸው እንዳይጠቀስ የጠየቁ ስለ ልዑካን ቡድኑ የስራ እንቅስቃሴዎች መረጃ ያላቸው ዲፕሎማት በበኩላቸው ስደተኞቹን የመመለሱ ፍጥነት ጋር በተመለከተ ቪዛው የሚሰጠው እንደ ህብረት ሳይሆን በየሀገሮቹ ለብቻ ስለሆነ ቪዛውን ከሚሰጡት አገሮች መካከልም ጀርመን፣ ዴንማርክ፣ ስዊድን እንዲሁም ጣሊያን እንደሚገኙበት ገልጸዋል። ከሀገሮቹ ጋር ያለው የስራ ደረጃና እንደ ሀገሪቱ አሰራር የተለያየ መሆኑን የትብብሩም ደረጃ እንደዚያው የተለያየ እንደሆነ በአንዳንዶቹ ሀገሮችም ለማጣራት ስራዎችን ያለመተባበር ሁኔታዎችም በስፋት አሉ ብለዋል። ቃል አቀባዩም አክለውም ሀገሮቹ ለመተባበር ዝግጁ ሆነዋል። ብሔራዊ ኮሚቴም ከሀገሮቹ ጋር በትብብር እየሰራ ነው። የማጣራት ሂደቱ በእኛ በኩል መቀጠል አለበት። ነገር ግን ማፍጠን ያለብን ጉዳይ ካለ በእኛ በኩል እናፈጥናለን ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው ሶስት አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።